ግብ ማለት ነው ማስተማር፣ ማዝናናት፣ ማወያየት አቅደን ነበር። ያ ተሳክቶልናል። በሀገሪቱ ውስጥ አሉ የሚባሉ ምርጥ ጸሐፊዎች ይጽፉልናል። ከውጭም ሆነ ኢትዮጵያ ውስጥ ያሉ Ethiopian essayist ኦች ይጽፉልናል። ቆንጆ ጽሁፎች አሉ። ዜናችን እጅግ በጣም responsibility ኃላፊነት የተሰማው ነው። በዚህ ምክንያት በዚህ ጊዜ ውስጥ ያሰብነው መሳካቱን እኛ ሳንሆን ተወዳዳሪዎቻችንም ሆነ አንባቢዎቻችን የሚገልጹልን ነው። ከ feedback ኡ የምናውቀው ነው። በጣም ጥሩ position ላይ ነው ያለነው። አሁን ስራ ያው challenge እና ችግር ካላጋጠመው አሪፍ አይደለም። Life ም እንደዚያ እና ብዙ hardship ኦች አሉ። ያለመሳካት፣ በሰዓቱ ማተሚያ ቤት አለመድረስ፣ ከማተሚያ ቤት በሰዓቱ አለመውጣት፣ ኤሌክትሪክ መቋረጥ የመሳሰሉ የመሳሰሉ ነገሮች ችግሮች ናቸው። ለምሳሌ የመጀመሪያውን 2-3 ወራት እትሞች፣ የመጀመሪያው አንድ ወር ሁለት ሶስት እትሞች ጥሩዎች አልነበሩም። ቅዳሜ መውጣት ሲኖርብን እሁድ የወጣንበት ቀን አለ። በጣም ያሳዝናል። ለአንድ ህትመት ሌሊቱን ሙሉ ስንመላለስ ከአንድ printing ፊልም ማዘጋጃ ቦታ ወደ ቢሮአችን እንደዚህ ያመሸንበት ጊዜ አለ። ጠዋት ወደ ማተሚያ ቤት የሄድንበት ጊዜ አለ። ቢሮአችን ነግቶ በጣም ብዙ መጥፎ አጋጣሚዎች አሉ። በህይወቴ ውስጥ ካሳለፍኩት በስራ እንግዲህ በስራ ዓለም ውስጥ ምናልባት አንድ 15 ዓመት ሳይሆነኝ አይቀርም። በ advertising business ውስጥ አንድ 10 ዓመት ነው ያለሁት። ከነኚህ ሁሉ ጊዜያት ምናልባት ከወጣትነት ሌላ experience ውጭ ማለት ነው፣ ይሄ አንድ ዓመት ከፍተኛ ትምህርት የተማርኩበት፣ በጣም ብዙ እውቀት ያገኘሁበት፣ ህብረተሰባችንን፣ ራሴን፣ ቤተሰቤን፣ ጓደኞቼን ያወቅኩበት ዓመት ነው እና አንዱ ትልቁ successful የሆነ ነገር እና የሚያስደስተኝ ነገር ይሄ ዓመት በጣም ጥሩ ዓመት ነበር። የፈተና ዓመት ነው፣ የትግል ዓመት ነበር። የምታገለው ነገር ውጤት ማየት ደግሞ ይሄ በጣም ቆንጆ part ይሄ ነው የስራው። ዛሬ ጋዜጣ እዚህ ጋር አድርሰናል። በጣም በቅርቡ መጽሔት ይኖረናል። ከዚያ በተረፈ በዚህ ጋዜጣ አማካኝነት ያገኘናቸው ሌሎች እድሎች አሉ። የሬዲዮ ፕሮግራም ጀምረናል። በመደበኛ የኢትዮጵያ ሬዲዮ፣ በኤፍኤም ሬዲዮ በቅርቡ incorporate በትብብር የምንሰራው ስራ እንጀምራለን። ስለዚህ የተሳካ ስራ አለን ማለት እንችላለን። የሰው ኃይሉ፣ የተሰባሰበው የሰው ኃይል በጣም ጥሩ ነው። ሰራተኞች በስራ አካባቢያችን ያለው የስራ environment በጣም አመቺ ነው። ጠንካራ ሰዎች ናቸው፣ ጎበዞች ናቸው ከታች እስከ ላይ። በዚህ ምክንያት የተሻለ ውጤት እያስገኘን ጋዜጣችንን ብቻ ሳይሆን ራሳችንን እያሻሻልን society ውን የምንቀይር አሪፍ ውጤት የምናመጣ ሰዎች እንሆናለን።
አምላኬ